ጤና ይስጥልን፣ እንዴት አላችሁ? ኢትዮጵያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ዲስክስ የተባለው ቻናላችን ነው። ከመጣችሁ ከቆያችሁ እያልን ዛሬ የምንመለከተው ምንድነው የ10ኛ ክፍል unit 3 part 12ን ይሆናል። ምን ይለናል? Solving exponential equation ይለናል። በ exponential equation ላይ የምንለው ምንድነው? በ equal sign ከተያያዘ ሁለት exponential function ኖች exponential ኦችን ሁለቱም በ equation የሚገናኙ ከሆነ ምን ብለን እንጠራቸዋለን? Solving of exponential equation ማለት ነው። ይሄን እዚህ ጋር እንደምታዩት ይሄ ነው። ስለዚህ ሁለቱን exponential ሁለት ቁጥሮች ቢሰጡን በ exponential በ equation የሚያዙ ከሆነ ምን ይባላል? Solving of exponential equation ይባላል ማለት ነው። ስለዚህ እዚህ ላይ በጣም በቀላሉ ሁኔታ ነው የምንሰራው። ይችኛዋንም ጥያቄ እዚህ ጋር መስራት እንችላለን። ይሄ እነዚህ ሁለቱ እንደ example ነው የተሰጡን ማለት ነው። ስለዚህ እነዚህን example ተሰጥቶናል ማለት ነው። በእንደዚህ አይነት መልኩ መስራት እንችላለን። ከቀላል ልጀምር አይደል? Okay፣ ከቀላል ለመጀመር እነዚህን ጥያቄዎች በመስራት እንጀምር ማለት ነው። እነዚህን በመስራት እንጀምር። ምን ይላችኋል እዚህ ጋር? Two the power of x ነው አይደል የሚለው? Two the power of x 16 ነው የሚለኝ። ስለዚህ አሁን ምንድን ነው የማደርገው ማለት ነው? መጀመሪያ ተመሳሳይ base እንዲሆን አደርጋለሁ። Two the power of x አረጋታለሁ። ይችኛዋ ደግሞ 16 ማለት two the power of 4 ማለት አለች አይደል? ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት አይደል? ይሄ 8 ነው። ሲባዛ በሁለት 16 ይመጣል። ስለዚህ ይሄ ይመጣል። Base ኣቸው አንድ አይነት አይደል? ስለዚህ exponential ኦቹ እኩል ይሆናል። ስለዚህ x equal to 4 እንደማለት ነው። Okay፣ ወደ ሁለተኛው ብትሄዱ 3 the power of 5 x ነው የሚለኝ። 3 the power of 5 x ነው የሚለኝ። ስለዚህ ይሄ 81 ነው የሚለኝ። ይሄ ደግሞ 81 ማለት 3ን 5 ጊዜ እንደማለት ነው አይደል? 3 ጊዜ 3ን 5 ጊዜ 3 ሲባዛ በ3 ሲባዛ በ3 ሲባዛ በ3 ሲባዛ በ3 ብታደርጉት ማለት። ስለዚህ ይሄ 27 ይመጣል። 27 በ3 81፣ አራት ጊዜ ነው የሚመጣው። Sorry፣ ምንድነው ይሄ 27 27 በ3 81። ስለዚህ አራት ጊዜ ነው የሚሆነው ማለት ነው። እቺ ያትሆነው አራት ጊዜ ይመጣል ማለት 81። ስለዚህ ይሄ ከመጣ ይሄንንም ማየው ከበለጀ 27 በ3 ታደርጉታላችሁ። ይሄ 21 ይመጣል። 1 2 6 ነው፣ 2 8 ይሆናል። አይቻል። ስለዚህ 81 ይመጣል። አሁን ምን አረጋታለሁ ማለት 3 the power of 5x is equal to ይሄ ማለት 3 the power of 4 ነው እንደማለት ነው። ስለዚህ እነዚህ base ኦቹ እኩል አይደሉ። ስለዚህ 5x ከማን ጋር እኩል ይሆናል ማለት ነው? ከአራት ጋር እኩል ይሆናል። ስለዚህ by 5 by 5 ታካፍሉታላችሁ። እንደዚህ ይቃለላል። ከዛ የ x value ስንት ይመጣል ማለት ነው? 4 over 4 over 5 ይሆናል። አይቻል። ስለዚህ በዚህ አይነት መልኩ ነው ይሄንን ምን የምናደርገው የምንሰራው። እቺ መደርደሪያ ከያዘን ወደ ሌላው ጥያቄ መሄድ እንችላለን። ለምሳሌ እዚህ ጋር base of exponent ላይ ስንመጣ ሁልጊዜም x and y real number መሆን አለባቸው ይላል። A greater than 0 ነው። ስለዚህ one different from one ይለና ስለዚህ a the power of x፣ a the power of y እንደዚህ form ነው የምናስቀምጠው ማለት ነው ሁልጊዜም ሲሰጠን። ከዛ base ኣቸው አንድ አይነት ይሆናሉ። እንደምታዩት a a ይሆናል፣ base ኣቸው አንድ ነው እንደያለን ነው ማለት። ስለዚህ የላይኛዎቹ ግን ይለያያሉ። ከዛ ሁለቱን እኩል አድርገን መስራት እንችላለን። ለምሳሌ ይችን example መስራት እንችላለን ማለት ነው። በጣም ቀላል ነው። ስለዚህ እዚህ ጋር ምንድን ነው እንደምታዩት two the power of ምንድን ነው የሚለኝ? Two x minus one ነው። ስለዚህ ከማን ጋር እኩል ነው? ከስምንት ጋር እኩል ነው እያለኝ ነው ማለት ነው። ስለዚህ ይሄ ከሆነ ምን ይሆናል ማለት ነው? Two the power of two x minus one አይደለ? ስለዚህ ይሄንን ምን ማድረግ መውሰድ እንችላለን። Is equal to ይሄ ስምንት አይደለ? ስምንት ማለት ደግሞ two the power of three ነው። እንደምታዩት base ኣቸው እኩል ሆኗል ማለት ነው። ስለዚህ ምን አደርጋለሁ? Two x minus one እኩል ነው ከማን ጋር? ከሶስት ጋር ይሆናል። ስለዚህ two x equal to ምን አደርጋለሁ? Three plus እቺ ወደ ላይ ወደዛኛው transform ስናደርጋት አንድ ትሆናለች። Two x equal to four ሆነ ማለት ነው። ስለዚህ ይሄን by two ይሄን by two ማቃለል ትችላላችሁ ማለት። ስለዚህ የ x value ስንት መጣለን ማለት ነው? ለሁለት ስታካፍሉት ሁለት መጣ። ስለዚህ ይሄ ሁለት ከመጣ በዛ አይነት መልኩ ማድረግ እንችላለን ማለት ነው። መልሳችንን በቀላሉ መስራት እንችላለን። እሺ፣ ይሄንን ሰርተናል። አሁን ደግሞ ወደ ሁለተኛዋ እንሰራለን። ይችኛዋን example ደግሞ እንስራት። ይችን ደግሞ example እንሰራታለን። ይችንም ስንሰራ ተመሳሳይ ነው ማለት። ስለዚህ two the power of ለየት ትላለች x square minus three x ነው የሚለኝ። ከዛ is equal to ስንት ነው የሚለኝ? 16 ነው የሚለኝ ማለት ነው። ስለዚህ ይሄን በምሰሩበት ጊዜ ደግሞ ምንድነው x square minus three x አይደል የሚለን? ስለዚህ ይችን በ power four ማስቀመጣታለሁ። ስለዚህ two x the power of x 2 three x ይሆንና is equal to ይሄ ደግሞ 16 ማለት two the power of ስንት ነው? Two the power of 4፣ two the power of 4 አይደል? ስለዚህ base ኣቸው እኩል ይሆናል። ምን አደርጋለሁ? X square minus three x እኩል ነው ከስንት ጋር? ከአራት ጋር ይሆናል። ስለዚህ ይችን አራትን ወደዚህ ማምጣት እንችላለን። x square minus three x minus four ይሆናል ማለት ነው። ስለዚህ ስንት ይመጣልኛል ማለት ነው? ዜሮ። አሁን ምን እንሰራለን ማለት ነው? Complete square ላይ ስንሰራ ወይ በ factorization ስንሰራ ምን ማድረግ እንችላለን? ተባዝቶ negative four ተደምሮ three የሚሰጠን ካለን ለምሳሌ negative one ሲባዛ በ four ብታረጉት negative four ይመጣል አይደል? እንደዚህ ብታደርጉ negative four ይመጣል። አሁን የምትደምሩትስ አይመጣም አይደል? ስለዚህ ምን እናደርገዋል ማለት ነው? እንቀያይረዋለን ማለት ነው። ስለዚህ አራት negative አራት ሲባዛ በምን አደርገዋለሁ? በአንድ ላድርገው። ስለዚህ ስንት ይመጣል? Negative four ይመጣል። ከዛ ምን አደርጋለሁ? Negative four ሲደመር አንድ አደርጋለሁ። ስለዚህ ስንት መጣ? Negative three አይታል። ተደምሮ negative three የሚሰጠኝ ተባዝቶ ደግሞ ስንት የሚሰጠኝ? Negative አራት የሚሰጠኝ እነዚህ ናቸው። ስለዚህ እነዚህም ሁለቱን ካገኘውኝ ምን አደርጋለሁ ማለት ነው? በዚህ form factorize አደርጋቸዋለሁ። ስለዚህ x square እላለሁ ማለት ነው። X square minus one ምን አደርጋታለሁ ማለት ነው? እዚህ ጋ four ና three አይደል ያልነው። ስለዚህ ምን አደርጋታለሁ ማለት ነው? One እዚህ ጋ three ሁለቱን negative four እና one ነው አይደል? ስለዚህ እዚህ ጋ አንድ positive ስለሆነች ይችን plus አንድ አደርጋታለሁ ማለት ነው። ሲቀነስ ከዛ በኋላ ምን አደርጋለሁ? እዚህ ጋ negative four x minus four አደርጋታለሁ እኩል ይሆናል ዜሮ ይመጣ ማለት ነው። አሁን ይሄን ብታቀናንሱት ይመጣል አይደል? ይሄን ላይ ብታደርጉት ከአንድ ላይ ሲቀነስ negative four x ይችን x ማለት ነው። Okay አንድ አረኳት እንጂ ይችን ወደ ምን ታደርጓታላችሁ? ወደ x መቀየር ነው። Okay ይችን x ማድረግ ነው። ከ x ላይ አራት x ብትቀንሱ negative three x አይመጣም። ስለዚህ ያ ነው። ስለዚህ ይሄ ደግሞ አራት negative አራት እንዳለ ይሆናል ማለት ነው። ስለዚህ የጋራቸውን እንደዚህ እናወጣለን ማለት ነው። ይሄን እንደዚህ እናወጣለን። ስለዚህ የጋራ ስናወጣ የዚህን x ይወጣል። ከዛ ምን ሆነ? ይሄ x plus one ይሆናል ማለት ነው። ይሄኛው የዛኛውን ደግሞ negative four ን ብናወጣ ምን ይሆናል? ይሄ x ይሆናል። ይሄኛው ደግሞ ስንት ይመጣል? አንድ ይመጣል ማለት ነው። Is equal to zero ሆነ አይደል? ስለዚህ ምንድነው መልሳችን ማለት ነው? X minus four እና እንደገና ሲባዛ x plus one ይሆናል ማለት ነው። Is equal to zero። ይሄ ማለት ምን መሰላችሁ? x ይችን x እና negative four ሲቀንስ አይደል አራት፣ ይሄ አንዱ ይሆናል። ከሁለቱ አንዱን ወስዳለሁ። ከዛ እንደዚህ ይሆናል። ስለዚህ ምን አድርጌ እሰራለሁ? X minus four እኩል ዜሮ ነው። Or ሁለተኛው መልሳችን ደግሞ x plus one is equal to zero ነው። ስለዚህ x equal to four ይሆናል ይሄኛው ይችን ወደዚህ ብናረጋት፣ or ይሄ ደግሞ x equal to ወደዚህ ስትመጣ negative one ትሆናለች። ስለዚህ የዚህ solution set ኣችን quadratic equation ስለሆነ መልሳችን ስንትና ስንት ነው የሚሆኑት? አራት እና negative one ይሆናል መልሳችን ነው። ስለዚህ ይሄንን በዚህ መልኩ ትሰራላችሁ ማለት ነው። Okay ስለዚህ በዚህ አይነት መልኩ መልሳችንን አግኝተናል ማለት ነው። አሁን ይችን exercise እንስራና የዛሬው ትምህርታችንን እንጨርሳለን። አሁን ከዚህ ላይም እናንተ የምትሰሩት ይኖራል። እኔ በጣም ቀላል ነው፣ እናንተ በብልጠት መስራት ነው። ስለዚህ ይህን ስንሰራ ምን አድርገን ነው የምንሰራው? የመጀመሪያው የ A ነው የሚለኝ የ A 5 x ነው አይደል የሚለኝ 5 x 125 125 ለመግለጽ ደግሞ 5 x አለ የለ 5 x አለ። ይሄ ደግሞ 5 the power of 3 ማለት አይደለ 125 5 ሲባዛ በ5 25 ነው፣ ሲባዛ በ25 ማለት ስለዚህ ይሄ ይመጣል። የ x value ስንት መጣች? 5 sorry 5 ሳይሆን 3 መጣች። አለቀ። የ B ን እንስራ። የ B ን ስንሰራ ደግሞ 3 ነው የሚለኝ 3 3 minus 3 minus x ነው የሚለኝ the power of 3 minus x ነው የሚለኝ። ከዛ ምንድነው 81 ነው። ይችን ቀድም ሰርተናታል አይደል? 3 3 minus x ከዛ ይችን በ power ስንገልጻት ምን ብለናል? 3 the power of ምን ብለናል? 4 ብለናል። ስለዚህ ሁለቱ እኩል ስለሆኑ 3 minus x እኩል ይሆናል 4 እላለሁ ማለት ነው። ስለዚህ ይችን x ዋን ወደዚህ እንደዛ ቀይራታለሁ። ስለዚህ 3 አለች፣ እቺ ወደ ስትመጣ minus 4 ይሆናል። ይችኛዋ x ትሆናለች። ወይንም x equal to ከ3 ላይ ሲቀነስ 4 negative 1 ይመጣል መልሳችን። አለቀ። ከዛ የማን እንሰራለን? C ን እዚህ ጋር ደግሞ እንስራ። የ C ን ስንሰራ ደግሞ 4 2 x minus 5 ነው የሚለኝ እኩል ይሆናል 2 ይልና 3 x plus 6 ነው የሚለኝ። አሁን ምን ታደርጋላችሁ? ይቺ power ስለሆነች ወደ ላይ ትወጣለች ማለት ነው። ይቺ ማለት Two አራት ማለት two the power of two አይደል? Two ማንን ታበዛለች? Two x minus five ሆና እንደዚህ ትቀመጣለች። ይችኛዋ ደግሞ እንዳለ two three x plus six ትሆናለች። አይደል? አሁን base ኣቸው ሁለቱም አንድ አይነት ስለሆነ የላይኛውን እኩል አድርገን እንወስዳለን። ስንወስድ ምን ይሆናል ማለት ነው? Two two x minus five minus five ነው አይደል? Yeah, minus five ስለሆነ እኩል ይሆናል ከማጋ ከ three x plus six ጋር እኩል ይሆናል ማለት ነው። አሁን ይህን ሰሩት፣ ሁለቱን በሁለት ስታበዙት አራት x ይመጣል፣ ሲቀነስ 10 ይሆናል ማለት ነው። ሁለት ሲባዛ በ negative አምስት 10፣ ይሄ three x plus six ይሆናል። ስለዚህ ይህን ስትሰሩት ደግሞ ምን ታደርጋላችሁ? Like term ሰበስባላችሁ። አራት x እዚህ አለች። ይችኛዋን x ወደዚህ የምታመጧት three x ይመጣል። እዚህ ጋር ስድስት አለ። ይችን 10 ወደዚህ ብታመጧት 10 ይሆናል። ከዛ ይሄ ስታቀናንሱት x ይመጣል። ይሄን ስትደምሩት 16 ይመጣል። የ x value ያችን ስንት ነው? 16 ማለት ነው። ስለዚህ ይሄን C ን ሰራን ማለት ነው። የ D ን እንስራት። የ D ን ስንሰራ ደግሞ ምንድን ነው የሚለኝ? 1 over 8 1 over 4 ነው የሚለኝ። 1 over 8 equal to 1 over 4 the power of x ነው የሚለኝ አይሳር። ስለዚህ ይሄን ለመስራት ምን ታደርጋላችሁ? 1 over 2 the power of 3 አይደል የሚሆነው 8፣ ይሄኛው ደግሞ 1 over 2 the power of 2 ይሆናል፣ the power of x ሆነ ማለት ነው። አሁን ምን ታደርጉታላችሁ ማለት ነው? ይሄንን distribute ማድረግ ትችላላችሁ፣ መገልበጥ ትችላላችሁ ማለት ነው። ይሄን ስንገለብጠው ምን ይሆናል? ይሄ ወደ ላይ ሲሆን ከማን ጋር እኩል ነው? ይሄኛው 1 over 2 the power of 3 የምንለው ባለፈው ስንሰራ 2 the power of negative 3 ይሆናል ብለናል አይደል? ስለዚህ ይሄ 2 the power of negative 3 ይሆናል ማለት ነው። የዚህኛውን ደግሞ ስንገለብጠው ምን ይሆናል? ወደ ላይ ይሄ የነበረውን ደግሞ 1 over 2 the power of 2 አይደለ? ይሄ ደግሞ 2 the power of negative 2 ይሆናል ማለት። ስለዚህ 2 the power of negative 2 ይሆንና በማን ነው የሚባዛው? በ x ይባዛል ማለት ነው ይታር። ስለዚህ ይሄ 2 the power of negative 3 ይመጣል። የላይኛው ደግሞ 2 the power of negative 2 x ይመጣል ማለት። ስለዚህ ሁለቱ base ኣቸው እኩል አይደሉ? ስለዚህ negative 3 እኩል ይሆናል negative 2 x ይሆናል። ስለዚህ ይሄን by negative 2 ይሄንን by negative 2 ታካፍሉታላችሁ። የ x value ስንት ይመጣል? 3 over 2 መልሱ ይሆናል። ይሄ 3 over 2 መልሳችን ይሆናል እና በዚህ አይነት መልኩ ይሄንንም ትሰሩታላችሁ። ስለዚህ ይሄንን እስከ ድረስ ሰራ ማለት ነው። A B C ሰራን ማለት ነው። A B C D፣ D ን እስኪኒ A B C D። ስለዚህ እስከ D ድረስ ሰርተናል። አሁን ይሄንን እናጥፋና ሌላውን እንቀጥል ማለት ነው። እስከ D ሰርተናል። ይችን እንደዚች እንሰራትና እንስራ ማለት ነው። የ D ን ሰርተናል። የ E ን እንስራ አይደለ? የ E ን ስንሰራ ምንድነው የሚላችሁ? Two the power of negative x ነው የሚለኝ። ስለዚህ 512 ነው የሚለኝ ይሄ። ስለዚህ 512 ይሆናል። ስለዚህ two the power of negative x ይሆንና 512ን ደግሞ ምን ታደርጉታላችሁ ማለት ነው። ይሄ 512 two the power of 6 መሰለኝ። ይሄን two the power of 6 ብታደርጉት ያ ይመጣል ማለት ነው። Two the power of 6 32 ሲባዛ በሁለት 64 ነው። ሲባዛ በሁለት 128፣ ሲባዛ በሁለት ሲባዛ በሁለት። ስለዚህ ይሄ ምንድነው? Two the power of 7 ይሆናል ማለት ነው። ስለዚህ 32 ሲባዛ በሁለት ብታደርጉት 6 ይመጣል፣ 64 ሲሆን ማለት ነው። 6 ጊዜ 7 ጊዜ 8 ጊዜ 8 ጊዜ 9 ጊዜ 9 ጊዜ ይመጣል። ይሄ ችኛዋን እቺ 9 ጊዜ ትመጣለች። ከዛ ምን ይሆናል ማለት ነው? ይሄ እንደምታዩት ይሄ base ኣቸው አንድ አይነት ስለሆነ negative x ይመጣል፣ ይሄኛው 9 ይመጣል ማለት ነው። ስለዚህ መልሳችን ምን ሆነ? በ negative one ይሄንን በ negative one ታቃልሉታላችሁ። የ x value ስንት ይመጣል ማለት ነው? Negative 9 ነው ማለት ነው። See, negative 9። ስለዚህ በዛ አይነት መልኩ መማር ትችላላችሁ ማለት ነው። እኩል መልሱ ይመጣልና ማለት ነው። ስለዚህ negative 9 ነው ይሄ ማለት የ E። ከዛ የ F ን እንሰራለን። የ F ን ስትሰሩ ደግሞ 3 x the power of 2 minus 2 is equal to 9 የሚለኝ። ይህን ስትሰሩት ደግሞ ምንድን ነው የሚሆነው? 3 the power of x square minus 2 አይደለ? ይሄ ደግሞ 3 the power of 2 ይሆናል ማለት ነው። ስለዚህ ይህን ስትሰሩት x Base ኣቸው አንድ አይነት ስለሆነ ምን ይሆናል? X square minus two እኩል ይሆናል two ይሆናል ማለት ነው። ይህን ስትሰሩት ደግሞ ይቺ ወደዚህ ስለምትመጣ x square minus two minus two equal to zero ይሆናል። ይቺ ወደዚህ ስትመጣ ማለት ነው። ይቺ ወደዚህ ስትመጣ minus two ይሆናል። ስለዚህ x square minus four equal to zero ይሆናል ማለት ነው። ይሄ arrangement ኡን ብትሰሩት ምንድነው የሚመጣው ማለት ነው? ይሄ ማለት ነው x square plus zero x zero x minus four equal to zero ማለት ነው። ይሄ ነው ማለት የአንዷ የ x coefficient የለችም እንደማለት ነው። ይሄ ዜሮ ሆነ ማለት ደግሞ ምን አድርጋችሁ መስራት ትችላላችሁ ማለት ነው። በቅድም factorization rule ልክ ተባዝቶ negative four ተደምሮ ዜሮ የሚሰጥ ይሄ ማለት negative two ሲባዛ በ two ብታረጉ ስንት ይመጣል? Negative four ብትደምሩትስ negative two ሲደመር two ብታረጉ ዜሮ ይመጣል ይመጣል። ስለዚህ የዚህ መልሳችን ሊሆን የሚችለው ማለት ነው በእንደዚህ አይነት መልኩ factorize እናደርጋለን። ስለዚህ ምን እናደርጋለን? X square ይሆናል ምን እናደርጋለን ማለት ነው plus two x minus two x minus four is equal to zero ነው። ከዚህ ጋር እኩል ይሆናል ማለት ነው። ይኸው two x minus two x ብታደርጉ ዜሮ አይመጣም። ስለዚህ ከዚህ ጋር እኩል ይሆናል። አሁን factorize እናደርጋለን። እነዚህን factorize እናደርጋለን። የዚህ factor ስናደርግ x ይወጣና x plus two ይሆናል። ከዚህኛው ደግሞ negative እናወጣለን። Negative ስንት እናወጣለን? Negative two እናወጣለን። Negative two እናወጣ x plus two ይሆናል ማለት ነው። Is equal to zero ሆነ ማለት ነው። ይሻል። ስለዚህ የዚህ ምን ሆነ? X minus two እና x plus x minus two እና x plus two ሆነ ማለት ነው። ይሻል። ስለዚህ እኩል ይሆናል ዜሮ ይሆናል። ከዛ መልሳችን ምንድን ነው የሚሆነው ማለት ነው? X minus two is equal to zero የሚሆንና or x plus two በዜሮ የሚሆነው። ስለዚህ እዚህ ጋር x plus two አለ or እዚህ ጋር ደግሞ x equal to negative two አለ። ስለዚህ ሁልጊዜም quadratic equation ሲሆን ሁለት መልስን ስላለው ስለዚህ solution set ኣችን ማን ነው የሚሆነው? Two እና negative two መልሳችን ይሆናል ማለት ነው። Two እና negative two መልሳችን ይሆናል እና በዚህ አይነት መልኩ ይችላል ትሰሯታላችሁ ማለት ነው። ስለዚህ ይህንን ጨርሰናል። አሁን አራቱን ጥያቄዎች ደግሞ አንድ ላይ ወስደን እነዚህን እንስራ። እሺ ይህን ስንሰራ ደግሞ ምንድነው እዚህ ጋር ሰባትን የተሰጠን ይሄንን ሰባት ይሄ የ g ነው። ሰባት x square plus x ነው የሚለኝ is equal to 49 ነው የሚለኝ። ይሄ seven ማለት x square plus x አይደለም። ስለዚህ ይሄ 49 ማለት ደግሞ seven the power of two አይደለም። ስለዚህ base ኣቸው አንድ ሆኗል ማለት ስለዚህ x square plus x ይሆናል እኩል ይሆናል ከሁለት ጋር። ስለዚህ ምን ሆነ? X square plus x minus two is equal to zero ሆነ። ስለዚህ እቺ ወደዚህ ስለምትመጣ ማለት ነው። አሁን ደግሞ ምን እናደርጋለን ማለት ነው? ተባዝቶ negative two ሲሆን ተደምሮ ደግሞ ምን የሚሰጠን አንድ። ስለዚህ ምን ማድረግ ትችላላችሁ ማለት ነው? Negative አንድ ሲባዛ በሁለት ብታደርጉት ምን ይመጣል? Negative two ይመጣል። Negative አንድ ሲደመር ደግሞ ሁለት ብታደርጉት ደግሞ ስንት ይመጣል? አንድ ይመጣል። አይሳር factorize ሰርተናል ማለት ስለዚህ በዚህ መሰረት ስንሰራ ምን እናደርጋለን ማለት ነው? X square plus x minus two x አይደለም negative x ነው የምናደርገው። እዚች ጋር አንዷ negative አንድ ስለሆነች እንትኗ አንዷ ሁለት ስለሆነች ስለዚህ negative ስለሆነ x አደርጋለሁ። ከዛ ሲደመር ምን አደርጋለሁ? Two x two x አደርጋለሁ ሲቀነስ two እኩል ይሆናል ዜሮ ይሆናል ማለት ነው። እንደዚህ ይመጣል። ይሄን ሁለቱን ስደምሩት አንድ x ስለሚመጣ negative two እዛው ሆኗል። ስለዚህ እነዚህን factorize እናደርጋለን ማለት ነው። ይህን ስናደርግ x የጋራ ይወጣል። ምን ይሆናል ማለት ነው? X minus one ይመጣል እዚህ ጋር። እዚህኛው ደግሞ ምን እናደርጋለን? Plus ይሆናል። ሁለት እናወጣና የጋራቸውን ምን ይሆናል ማለት ነው? X minus one ይሆናል ማለት ነው። ስለዚህ ሁለቱም ጋር x minus one x minus one ስለሆነ ምን እናደርጋለን? X plus two ን እና x minus one። ስለዚህ እነማን ነው የምናገኘው ማለት ነው? X plus two እና x minus one። ስለዚህ ይሄ ዜሮ ይሆናል ማለት ነው። ስለዚህ x plus two እኩል ይሆናል zero or x minus one equal to zero ይሆናል ማለት ነው። ስለዚህ የዚህ መልስ x minus two እና or x equal to one ይሆናል ማለት ነው። ስለዚህ ሁለት መልስ ነው ያለን። ስለዚህ የዚህም solution set ኣችን ማን ነው? Negative two እና one ይሆናል ማለት ነው። ይሳል። ስለዚህ ይህንንም በዚህ መልኩ መስራት ትችላላችሁ። እሺ አሁን ደግሞ የ h ን እዚች ጋር እንስራት። የ h ን እዚች ጋር እንስራት። የ h ን ስንሰራ three ይኖራል። Three x plus 2 ነው የሚለኝ። ከዛ 9 x plus 2 ነው የሚለኝ። ስለዚህ ይሄንንም three እንዳለ ነው የሚሆነው። ይሄ ምንም የሚሰራ ስራ የለውም። 3 3 x plus 2 ይሆንና ይሄ 9 ግን 3 the power of 2 አይደለ? ስለዚህ power ኡ x plus 2 ስላለ እንደዛ ይሆናል። እቺ power two የመጣችው እዚህ ጋር ስለሆነ ከዚህ ጋር ስለሚባዛ፣ ስለዚህ እነዚህ ሁለቱ እኩል ስለሆኑ ምን አደርጋለሁ? 3 x plus 2 እኩል ነው ከማጋ ነው 2 times of x plus 2 ጋር ነው ማለት ነው። ስለዚህ ይሄ 3 x plus 6 is equal to 2 x plus 4 አይታር። ስለዚህ ምን አደርጋለሁ ማለት ነው? ይሄ 3 x ነው። ይቺ ወደዚህ ስትመጣ minus 2 x ትሆናለች። እዚህ ጋር አራት አለ። ይቺ ወደዛ ስትሄድ 6 ትሆናለች። ይሄ ስታቀናንሱት x ይመጣል። ይሄ ስታቀናንሱት negative 2 ይመጣል። የ x value ዋችን negative 2 ይመጣል ማለት ነው። አሁን የመጨረሻዋን እንስራ። ይችኛዋንም እንትን እንዳትለን እንውሰዳትና ይችን ብቻዋን እንስራት። Okay፣ አሁን ምንድነው የምናደርገው ማለት ነው? የዚችኛዋን የ i ን ስንሰራ ይሄንን በ power form ማስቀመጥ እንችላለን። ይሄ ማለት 3 ነው። ይሄ ስናስቀምጥ የላይኛው 3 ይሆንና ከታችኛው 2 ሆና the power of ስንት ይሆናል? 3 አይደል? 3 the power of 3 27 ነው። 2 the power of 3 ማለት 8 ማለት ነው አይደል? ከዛ ምን ሆነ ማለት ነው? ምን ታረጉታላችሁ? ሲባዛ square ታረጉታላችሁ። 2 over 3 x ይሆናል አይደል? ይሄንን እኩል አረጋለሁ። ከዛስ ሁለት እዚች ጋር አለች፣ ሁለት እዚች ጋር አለች። ከዛ በኋላ ምንድን ማድረገው ማለት ነው? ይሄንን 32 እና 243 ነው። ይሄ 32 ማለት 2 the power of 5 ነው። 32 ማለት 2 over 5 ነው። በተጨማሪ ደግሞ 245 ማለት ደግሞ 3 ሲባዛ በስንት ነው? 3 the power of 5 ነው ማለት ነው። 3 the power of 5 ነው። ስለዚህ ይሄን ብታወጡት ደግሞ ምን ይመጣል? 2 over 3 the power of 5 ይመጣል ማለት ነው። ስለዚህ ይሄንን በዚህ ተካለሁ። ስለዚህ ምን አደርጋለሁ? 2 the power of 2 over 3 the power of ስንት አደርጋለሁ? 5 times ማን አደርጋለሁ? Times 2 x። እዚህ ጋርም ይቺ እንደዚች እንዳለች እንዳዘንኩ። እሺ፣ አሁን ምን አደርጋለሁ ማለት ነው? ይሄኛው power ስለሆነ ይቺ በዚህ ትጠፋለች እንደማለት ነው አይደል? ስለዚህ ምን ሆነ? 3 times of 3 over 2 3 over 2፣ እንደምታየው 3 over 2 ይመጣል። ሲካፈል ለምንድን ነው የሚሆነው? ይሄኛው 3 over 2 2 x ይመጣል ይሄኛው ማለት ነው። ይሄኛውን ደግሞ ሲቀይሩት ምን ይሆናል? 2 2 ይመጣና ይሄኛው 2 over 3 the power of 10 አይሆንም? ለምን? አምስት ሲባዛ በሁለት በሁለት x 10 ስለሚመጣ ማለት ነው። አሁን እንቀጥል። ይችኛዋን በሶስት እናቀላላት፣ ይችኛዋንም በሶስት እናቀላላት። ስለዚህ ይቺ በሶስት በሶስት ስትቃለል ምን ቀረች? ይቺ ሶስት ሁለተኛ ምን ይዋት ሶስት ሁለተኛ ምን ትሆናለች ማለት ነው? 2 x ሆነች ማለት ነው። 2 x። ከዛ ምን አደርጋለሁ ማለት ነው? Equal to አደርጋለሁ። ከዛ ይሄኛው ደግሞ ማለት ነው ይሄኛው 10 x አይደለ? ይሄኛው ደግሞ አንድ አይነት ቁጥር ለምሳሌ a times a የሚባል ካለ፣ x y የሚባል ካለ ሁለቱም መደመር ነው ብለናል አይደል? ስለዚህ እነዚህ ሁለቱ አንድ አይነት አይደሉ? 2 over 3 times of 2 over 3 ነው አይደል? ይሄ እንደዚህ ነው። Okay, 2 over 3 times of 2 over 3 ነው ማለት ነው። 2 over 3። ስለዚህ ይሄ አንድ አይነት ስለሆነ የላይኛው መደመር። ስለዚህ ይሄ ምን ይሆናል ማለት ነው? 2 over 3 ማለት አንድ አለች፣ power ኡ አንድ ነች ማለት ነው። ይሄኛው ደግሞ 2 over 3 ደግሞ ምንድነው? ይሄኛው 2 over 3 ደግሞ 10 x አይደለ? ይሄኛው ደግሞ 10 x ነው የዚህኛው power። ስለዚህ ይሄንን መደመር ነው። ስለዚህ ስንት ይመጣል ማለት ነው? ይሄ 2 over 3 ይሆንና ምን ይሆናል? 10 x 10 x ምን ይሆናል? Plus 1 ሆነ። አይታል ሁለቱ ሲደመሩ ማለት ነው። ይሄና ይሄ እንዳልኳችሁ የላይኛው የሚደመር ስለሆነ ይሄ 10 x አለ፣ ከዛ እዚች ጋር እንዳለች ብያቸዋለሁ፣ መደመር ነው፣ አለቀ። ከዛ ምንድን ነው የምናሰራው ማለት ነው? ይሄን ወደዚህ ማመሳሰል base ኣቸው አንድ ስለሆነ ይሄን የምንገልብጠው ወይ ይሄን መገልበጥ ወይ ይሄን መገልበጥ ደስ ያላችሁ። እሺ፣ ይሄን እንገልብጠው። ይሄን ብገለብጠው እንደዚህ ይሆናል አይደል? 2 over 3 ሆነ ማለት negative 2 x ይመጣል። ወይንም እንዲታያችሁ በደንብ ይሄኛው ምን ይሆናል ማለት ነው? The power of negative 1 2 x ይመጣል ማለት ነው አይደል? ሲገለበጥ ማለት ነው። ምን የነበረው 3 over 2 የነበረው 2 over 3 ያደረኩት አይደል? ስለዚህ ይሄን ምን አደረኩት ማለት ነው? 2 over 3 10 x plus ሆነ አይደል? ስለዚህ base ኣቸው አንድ አንድ ነው ሆኗል ማለት ነው። ስለዚህ እቺ በላይ መባዛት አለበት። 2 over 3 negative 2 x እኩል ይሆናል። ሌላኛው ደግሞ 2 over 3 ምን ታደርጉታላችሁ? 10 x plus one ታደርጉታላችሁ። ስለዚህ ይሄ አንድ አይነት ስለሆኑ ምን አደርጋለሁ? Negative two x እኩል ነው ከ 10 x plus one ጋር ይሆናል ማለት ነው። ስለዚህ አንድም ወደዚህ ይችን ወደዚህ ላርጋት ማለት ነው። አንድ ስትወዚህ negative one ትሆናለች። 10 x ላይ እቺ ወደዚህ ስትመጣ two x ትሆናለች ማለት ነው። ስለዚህ negative one ይሆናል። ይሄን ደግሞ ስትሰሩት 12 x ይመጣል ማለት ነው። ስለዚህ ይሄንን ለ12 ይሄንንም ለ12 ታካፍሉታላችሁ። ስለዚህ በዚህ ሲቃለል x equal to negative one over 12 ይሆናል ማለት ነው። ስለዚህ ይሄንንም በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ይሄንን ጨርሰናል ማለት ነው። Next time ደግሞ ሌሎቹን ጥያቄዎች ጋር ከሌሎቹ ጥያቄዎች ጋር እንመጣለን። Next time የምንመለከተው ምንድነው? Solving logarithm equation ነው። Solving logarithm equation ነው። Solving logarithm equation ነው የሚለን። ቅድም እዚህ ጋር የሰራነው ደግሞ ምን ብለን ነበር? እዚህ ጋር መጀመሪያ ስንጀምር የነበረው solving exponential equation ነው። አይቷል። Exponential ነው። ያኛው ደግሞ ሎጋሪዝም፣ ይኛው ደግሞ logarithm equation ነው። Next time ደግሞ ይሄንን ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ለዛሬ ቻውና bye bye።